ሳውዲ አረቢያ አዲስ ሕግ አወጣች ለሰራተኞች፣ በተለይ በተለይ ደግሞ ከኢትዮጵያ የሚመጡ የቤት ሰራተኞች አዲስ ሕግ አውጥታለች ማለት ነው። እስከ መጨረሻው ድረስ ተከታተሉት፣ ይጠቅማችኋል ማለት ነው። በተለይ በተለይ ደግሞ በአሁኑ ሰዓት ከጠለብ የምትመጡ እህቶቼ ይመለከታችኋል ማለት ነው። ነዋሪዎችም ይመለከታችኋል ማለት ነው። ሳውዲ አረቢያ አዲስ ሕግ አውጥታለች። ይሄን አዲስ ሕግ ከየት ነው የሰማሽው ማለታችሁ የማይቀር ነው። እንግዲህ የሰማሁት ካለሁባቸው ሰዎች ከአሰሪዎቼ ነው ማለት ነው። እንግዲህ ከእነሱ ነው የሰማሁት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀብታም ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እናንተም እንግዲህ በያላችሁበት ሰላማችሁ ይብዛ። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። ወሳኝ ነገር ነው ይዤ የመጣሁት ማለት ነው። ሳውዲ አረቢያ እንግዲህ በድጋሚ አዲስ ሕግ አውጥታለች ማለት ነው። ያ አዲስ ሕግ ምንድን ነው የሚለውን በሰራተኞች ዙሪያ ነው የወጣው ሕግ ማለት ነው። በዚህ አዲስ ዓመት እንግዲህ ያመጡት አዲስ ሕግ ነው። እሱ ምንድን ነው? የሚገርም ነገር ነው። እንግዲህ በአሁኑ ሰዓት ሳውዲ አረቢያ የምንኖር በተለይ በተለይ ደግሞ በውጭ የሚሰሩት እህቶቼ የኢቃማ ያላቸውም የሌላቸውም እጅግ በጣም ችግር ላይ ናቸው ማለት ነው። ምክንያቱም የስራ እጦት አለ፣ ምንም አይነት ስራ የለም። እንደ chance እንበለው ወይም ደግሞ እንደ እድል ነው ስራ እያገኙ ያሉት እህቶቻችን እንዲሁም ደግሞ ወንድሞቻችን ማለት ነው። ስራ ጠፍቷል ማለት ይቻላል። ስራ የጠፋበቱ ምክንያት እንግዲህ ኢትዮጵያ ሳውዲ አረቢያ የኢትዮጵያን ወደ ሳውዲ በሰራተኝነት እንድታስገባ ተፈራርመው ተፈቃቅደው በብዛት እህቶቻችን ከ15 ዓመት ያልሞላቸው ልጆች ናቸው እየመጡ ያሉት። በአሁኑ ሰዓት ብዙዎች 15 ዓመት ያልሞላቸው ናቸው። እንግዲህ እየተመለከትን ያለ ነው። በጣም ህጻናቶች ናቸው የሚመጡት። እንግዲህ በእነሱ ጉዳይ ዛሬና ትላንት ነው የሰማሁት። የሚገርማችሁ ነገር በአሁኑ ሰዓት እንዳልኳችሁ ስራ የለም። ስራ የጠፋበት ምክንያት ደግሞ በብዛት ከኢትዮጵያ በጠለብ ምክንያት ብዙ እህቶቻችን ወደ ሳውዲ በብዛት እየገቡ ስለሆነ ነው ማለት ነው። አንዳንድ አካባቢ ደግሞ ስንመለከት እንደዚህ ትክክለኛ ትምህርት ማለት የሚያስተምራቸው ትምህርት በስራ ዙሪያም ሊሆን ይችላል፣ ወይም ደግሞ የቋንቋ የአረብኛ ቋንቋም ሊሆን ይችላል። በምናየው ነገር እንግዲህ social media ላይ ትምህርት እያስተማሯቸው ነው ማለት ነው። እንዴት መተኮስ እንዳለባቸው፣ እንዴት የተለያዩ ነገሮች እንዴት ማድረግ እንዳለባቸው በሚገርም ሁኔታ እያስተማሯቸው ነው ማለት ነው። በጣም ነው ያዘንኩት ግን በነገራችን ላይ በጣም አዝኛለሁኝ። ምንድን ነው እንግዲህ እሱ አዲስ ሕግ የወጣችው በተለይ ደግሞ በኢትዮጵያ የሚመጡ እህቶቻችን አዲስ ሕግ የወጣው ምንድን ነው? ወደ ሳውዲ አረቢያ የሚመጡ እህቶቻችን በብዛት በአሁኑ ሰዓት አረቦቹ ብዙ ስቃይና ብዙ መከራ ብዙ ግፍ እያደረሱባቸው ነው በእህቶቻችን ላይ ማለት ነው። በጣም ብዙ ግፍ በብዛት እንግዲህ እህቶቻችን ያንን ነገር መቋቋም ሲያቅታቸው መውጣት ነው ከቤት መውጣት ያለባቸው። እቤት እየወጡ በውጭ እየሰሩ ለመኖር ማለት ነው። እንግዲህ የሚወጡት እህቶቻችን በጣም በብዛት እየሆነ ስለሆነ ሳውዲ አሁን ያወጣችው ሕግ ምንድን ነው? የኢትዮጵያ የቤት ሰራተኞች የምናስገባቸው ከአሁን ጀምሮ ከዚህ አዲስ ዓመት ጀምሮ ስልክ እንዳይሰጣቸው ተከልክለዋል ማለት ነው። ስልክ እንዳይሰጣቸው ተከልክለዋል ማለት ነው። ከትላንት ወዲያ እንግዲህ የኔ ያለሁበት አሰሪዎቼ እኔ ያለሁበት ቤት እናታቸው ሶስት ሰራተኛ አምጥታለች ማለት ነው። ኢትዮጵያውያኖች ናቸው። የኔ ያለሁበት ሰውዬ እናቱ ሶስት ሰራተኛ ይዛ መታለች ማለት ነው። ጠለብ ኢትዮጵያ ናቸው። ስልክ የላቸውም። ስልክ መያዝ አይቻልም። ስልክ ተከልክለዋል። ስልክ ቤተሰቦቻቸውን ወይም ደግሞ ገንዘባቸውን ማስገባት ሲፈልጉ፣ ቤተሰቦቻቸውን ለማናገር ሲፈልጉ ከነሱ ስልክ ጠይቀው እንዲጠቀሙ ይህንን ሕግ አውጥታለች ማለት ነው። ማንኛውም ሰራተኛ ወደ ሳውዲ አረቢያ የምትገባ በተለይ በተለይ ደግሞ የኢትዮጵያ እህቶቻችን ከኢትዮጵያ ወደ ሳውዲ አረቢያ ሲመጡ ስልክ እንዳይጠቀሙ ከልክላለች ማለት ነው። ስልክ የከለከለችበት ምክንያት ደግሞ እየጠፉ ስለሆነ፣ ከአሰሪዎቻቸው ቤት እየጠፉ ስለሆነ፣ አረቦች እየተቸገሩ ስለሆነ በዛ ምክንያት ስልክ ካላገኙ መውጫ የለም ብለው ስልክ በጭራሽ ከልክለዋቸዋል ማለት ነው። ይሄ ነገር እንግዲህ የሚመለከተው ለማን ነው አላቅም። እንግዲህ ይሄን ነገር ማን እንደሚያስተካክለው አላውቅም። መስተካከል ያለበት እንግዲህ ይሄን ነገር እህቶቻችን ከሰሙ ወይም ደግሞ ከኢትዮጵያ ሲመጡ ወይም ደግሞ ከኢትዮጵያ ኤምባሲ ወደዚህ ሲገቡ ስልካቸውን የሚነጠቁ ከሆነ፣ ኢትዮጵያ አየር መንገዶች ስልካቸውን የሚነጠቁ ከሆነ፣ ሳውዲ አረቢያ ከገቡ በኋላ ስልካቸውን የሚነጠቁ ከሆነ መመለስ ነው ያለባቸው፣ መመለስ ነው ያለባቸው። ሲቀጥል ደግሞ ሳውዲ አረቢያ መጥተው ስልክ ከሌላቸው እኔ አልሰራም ነው ማለት ያለባቸው እህቶቼ። በነገራችን ላይ አልሰራም ነው ብለው ስራቸውን ነው ማቆም ያለባቸው። ያለ ስልክ እንዴት ነው በአሁን ሰዓት በሰው ቤት እስር ቤት በሉት እንግዲህ እስር ቤት አስባችሁታል፣ እስር ቤት እና ስልክ አይሰጣቸውም። አይቻቸዋለሁኝ ሄጄ አንዳንድ ነገር ላስተምራቸው። የሚገርማቸው ነገር ሳወራቸው ራሱ እዛው ከነሱ ጋር አንዳንድ ነገር ሳስተምራቸው ሴትዮቱም ነበረች፣ ብዙ እህቶቹም ነበሩ አብረው፣ በቃ ሌላ ነገር የምመክራቸው መስሏቸው ማለት ነው። የሚገርማችሁ ነገር እና እንደ አጋጣሚ ስልክም ተከልክለዋል። ስልክ እንደማያገኙ ነው። ስልክ ሲፈልጉ ደግሞ ሴትዮዋን ጠይቀው ቤተሰብን ማናገር እንደሚችሉ ነው። ስልክ የሚባል ነገር ተከልክለዋል ማለት ነው። እና እዛ ኤምባሲ ውስጥ ራሱ የሚገርማቸው ነገር ብዙዎች እህቶቻችን ስልካቸውን እየተነጠቁ ወደ ስራ እየገቡ ነው ማለት ነው። ስለዚህ በአዲስ ዓመት እንግዲህ ሳውዲ እንደዚህ አይነት ህግ አውጥታለች። በጣም በብዛት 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 ወደ ሳውዲ አረቢያ የኢትዮጵያ በሰራተኝነት እህቶቻችን በጣም በብዛት እየመጡ ነው። እንደገና ነገር ደግሞ ያስተምሯቸዋል የተለያየ ነገር እንደሰለጠነ ነገር ማለት ነው። እና በጣም አዝኛለሁ ግን የሀገራችን ነገር መጨረሻዋ እንደዚህ በመሆኗ ማለት ነው። በነገራችን ላይ ደግሞ የሚገርመው ነገር ደሞዛቸው ራሱ ጭማሪ የለም፣ ጭማሪ የለም። የሌላ ሀገር ዜጋ እኮ 1000 ብር፣ 1200 እስከ 1500 ራሱ እኮ ይከፍሏቸዋል የሌላ ሀገር ዜጎች በጠለብ ማለት ነው። የኢትዮጵያ ግን በጣም ዝቅተኛ የወረደ ታውቃላችሁ፣ ከ700 እና ከ800 በላይ አይከፈላቸውም በጠለብ መጥተው ማለት ነው። እንደዛም ሆኖ መጥተው ደግሞ ስልክ አይጠቀሙም። እንደዚህ አይነት ህግ ሲመጣ እንዴት ኤምባሲስ የኢትዮጵያ ኤምባሲስ ቢሆን በዚህ ጉዳይ ላይ የሚመጡበት ኤጀንሲ ይህንን ነገር ሊመለከተው ይገባል ማለት ነው። ምክንያቱም ያለ ስልክ ለምደው የሚሰሩት መብታቸው ተጠብቆ ገንዘባቸው፣ የሚገርማቸው ነገር በጣም የሚያሳዝነው ነገር ደግሞ የሌላ ሀገር ዜጎች ሲበደሉ፣ ገንዘባቸው ካልተሰጣቸው፣ እንቅልፋቸውን በስርዓቱ ካልተኙ፣ እንቅልፋቸው ማለት ነው በስርዓቱ ካልተኙ፣ እረፍት ካላገኙ ደውለው ራሱ ኤጀንሲያቸው ኤምባሲያቸው ኤጀንሲያቸው ደውለው አልተመቸንም፣ ቤት ይቀየርልን፣ ቤቱ አልተመቸንም ሲሉ የሌላ ሀገር ዜጎች ወዲያው ነው መብታቸው የሚጠበቅላቸው። ከፈለጉ ያስወጧቸዋል፣ ከፈለጉ ደግሞ ደውለው መብታቸውን ያስጠብቁላቸዋል ማለት ነው። የእኛ ሀገር ግን ደውላ እኔ ቤቱ አልተመቸኝም ወይም ደግሞ ደሞዝ ያልተሰጠኝም ብላ ካወራች እየተደበደበች አርፈሽ ስሪ፣ ለስራ ነው የመጣሽ። ተመልከቱ እንግዲህ የኢትዮጵያን አስተሳሰብ ማለት ነው። አርፈሽ ስሪ፣ ለስራ ነው የመጣችሁ፣ ስለዚህ አርፋችሁ ስሩ ነው የሚባሉት። እና እንደዛ እየተባሉ የተሰቃዩ ስለሚሰሩ ያላቸው አማራጭ ከቤት መውጣት ነው። ከቤት ሲወጡ በብዛት ደግሞ ስለሚወጡ ይሄ ነገር ደግሞ ሳውዲን ስላስቸገረ ስልክ ከልክላለች፣ ስልክ ከልክላለች። የሚገርማችሁ ነገር እና ይሄን ነገር እህቶቼ አስቡበት። ለመምጣት ያሰባችሁ ደግሞ ስልካችሁ የምትነጠቁ ከሆነ ከአየር መንገድ፣ እዚህም ከመጣችሁ በኋላ የምትነጠቁ ከሆነ መስራት የለባችሁም። በቃ በአሁኑ ሰዓት ደግሞ ጠለብ ሆናችሁ ስልክ የያዛችሁ እህቶቼ ካላችሁ ጥሩ ሰዎች ከሆኑ መልካም ሰዎች ከሆኑ ስሩ እዛው። ምክንያቱም በውጭ ወጥታችሁ ስራም ስለሌለ እዛው አርፋችሁ ስራችሁን ስሩ። ካልተመቻችሁ ደግሞ እየተሰቃያችሁ ለምን ትኖራላችሁ? ጥላችሁ ውጡ። የእድላችሁን የቻንሳችሁን ነው። ወጥታችሁ ደግሞ በስርዓት ከሰራችሁ ወደ ሱቅም ወደዛም ወደዛ ምናምን ካላላችሁ በስርዓቱ የምትሰሩ ከሆነ ሰርታችሁ ትኖራላችሁ። መውጣት መግባት ካበዛችሁ ትያዙ ትችላላችሁ። ስለዚህ ተጠቀሙበት እድሉን። ስልክ ያላችሁ እህቶቼ ስልካችሁ ከመነጠቁ በፊት የሆነ አማራጭ ውሰዱ ማለት ነው። ስልካችሁን ከወሰዱባችሁ በኋላ መውጫ መግቢያም ላታገኙ ትችላላችሁ። እዛው ነው የምትሰቃዩት እና ይሄን ነገር ብዙ እህቶቼ ተጠቀሙበት። ስልክ ካላችሁ የሆነ መፍትሄ አምጡ፣ ስልካችሁን ከመነጠቃችሁ በፊት ማለት ነው። ምክንያቱም እንዳልኩት ሳውዲ ስልክ የሚባል ከልክላለች የቤት ሰራተኞች ማለት ነው። በጠለብ ለሚመጡትና ለመጡት እህቶቼ እንደዚህ አይነት ህግ አውጥታለች ማለት ነው። ተጠንቀቁ እህቶቼ፣ እድሉን ተጠቀሙበት። ስልክ ካላችሁ ለመውጣትም ለመቀየርም ለሆነ መፍትሄ ይሆናችኋል። እዛው ቤት ቁጭ ብላችሁ ከምትሰቃዩ ማለት ነው። በተለይ በአሁን ሰዓት የሚመጡ እህቶቻችን በጣም ስቃይ ውስጥ ምግብ በስርዓት አይሰጧቸው፣ በስርዓቱ የሚፈልጉን ነገር አድርጉላቸው። በጣም ስቃይ ነው። በጣም የሚያሰቃዩት የሚያንቋሹት ማለት ነው። በጠለብ የሚመጡት እህቶቻችንን ማለት ነው። ስለዚህ እድሉን ተጠቀሙበት። ስልካችሁ እጃችሁ ላይ ካለ ለመውጣትም በጂ በጂ لا شوي بجي حبيبتي بجي طيب። እና እንግዲህ ይህን ይመስላል ቤተሰቦች፣ ለብዙዎች እንዲጠቀም ይህን ነገር እንግዲህ ለሚመለከተውም share አድርጉላቸው ይጠቀሙበት እላለሁ እህቶቼ። እንግዲህ ይጠቅማቸዋል ብዬ ነው ያመጣሁት። እንዳልኳችሁ ትላንትና ነው እኔ እንግዲህ ሶስት ሰራተኛ ነው ያመጣችሁ የሴትዬ የሰውዬ እናቱ ማለት ነው። በ800 በ800 ሶስት ሰራተኛ ነው ያመጣችሁ እና እድሉን ተጠቀሙበትኝ። ያለ ስልክ የያዛችሁ ከቤት እንድትወጡ ማለት ነው። ስለተከታተላችሁ ያመሰግናለሁኝ። እንግዲህ በቀጣይ ቪዲዮ እስከመጣ ድረስ ሰላም ሁኑልኝ። ይጠቅማችኋል ብዬ ነው ይሄን ነገር ያመጣሁት። እንደሚጠቅማችሁ ደግሞ ተስፋ አድርጋለሁ ማለት ነው። ስለተከታተላችሁ ያመሰግናለሁ። በቀጣይ ቪዲዮ እስከመጣ ድረስ ቻው።